የፈረደባት ሩታ ማለት ነው ሚዲያው ላይ ትወቀጣለች። በዚህ አንስተው በዛ አድርገው ይጥሏታል፣ ያፈርጧታል። አቤት ሰው እንደሚያደርጋት ቢሆን ኖሮ ሩታ የምሬ ነው የምላችሁ ሚዲያው ላይ ጭራሽ አትመጣም ነበረ። ይሄ ሁሉ የሆነው በማን ነው? በማን ነው? ተናገሩ እስቲ። አብርሽ እዚህ ጋር እየተሞገሰ ነው፣ ሩታ እዚህ ጋር እየተሰደበች ነው። የሚያስቅ ነገር ደግሞ በዚህ በኩል እየተፈጠረ ነው። ግድግዳ ላይ ያያችሁ አይደለ? የባልና ሚስት ፎቶ እሷ ተከራየሁ ብላ ያሳየችን ቤት ውስጥ ግድግዳ ላይ ሁለት ባልና ሚስቶች የሰርጋቸው ፎቶ ግድግዳ ላይ አለ። ስለዚህ ሩታ ያለችበት ቤት የሰው ቤት ነው ማለት ነው፣ የጓደኞቻቸው ነው ማለት ነው። ይህን ሁሉ እየመራ ያለው ደግሞ አብርሽ ነው። እና እኔ አሁን ቅሬታዬ ማጋ ነው? አብርሽ ጋ ነው። አብርሽ አንተ በጣም grace ክ እየተጠበቀ ነው። አብርሽ መልካም ሰው ነው። አብርሽ ለብዙዎቹ አብቅቷል፣ ብዙዎቹን አብቅቷል። ዩቲዩብ ከፍቶላቸዋል። አብርሽ ሰርቶ የሚያሰራ ነው። አብርሽ ምስኪን ነው። አብርሽ የዋህ ነው፣ ታጋሽ ነው። ያልተሰጠ ስም የለም። በዚህ ጎን ደግሞ ሩታ ባለጌ፣ ሩታ እኔ ቃላቶች ሁላ እዚህ ላይ አሁን ለማንሳት አልችልም። የተባለችውን ያልተባለችው ስድብ የለም። ምድራችን ላይ ያሉ ስድቦች ሁሉ የወረዱት ሩታ ላይ ነው። ስለዚህ ይሄ ሁሉ የሆነው በማን ነው ሲባል እንግዲህ አንተ ትመስለኛለህ የነሱን የዩቲዩብ ቪዲዮ ሀሳቦች አንቀሳቃሽ። ስለዚህ ሚስትክ በዚህ ልክ እየተሰደበችብክ ያልሆነ ስም እየተሰጣት፣ እኛ እኮ still ዛሬ ኖቤል እንኳን ትላንትና ባሳያት act ተጠራጥረን እንድንናገር አድርገከናል። እኛንም ኃጢአት አስገባችሁን። ስለዚህ አብርሽ ከሚስትክ የሚበልጥብክ ነገር የለም። እውነት ለመናገር ስራም ቢሆን በዚህ ልክ እሷ ሚዲያ ላይ እየተሰደበች የሚመጣ ብር ባፍንጫ ውጥት ይበል እንዴ! ክብር፣ የሰው ልጅ ክብር ከምንም ነገር በላይ ይበልጣል። ለምን በሰው ዘንድ እንድትጠላ ታረጋታለህ አንተ? ለምንድን ነው የምትሰሩትን ነገር ማትጠነቀቁት? ለምሳሌ አንድ ሰው አብሯት የሚሰራ ሰው መናገር ያለበትን ነገር አስቦ ነው መናገር ያለበት። የሚያደርገውን acting መጠንቀቅ አለበት። ስራም ከሆነ ማለት ነው። የማንን ክብር ሳይነካ፣ የሩታን ክብር ሳይነካ። ለምንድን ነው እሷ ከሌሎች ሁሉ ተለይታ መጥፎ ስራ እንደሰራች፣ ትዳሯን የማትፈልግ ዘልዛላ አይነት ሴት ተደርጋ የምትወሰደው? ለምን? ስራ ከሆነማ ሀቂቃ ይሄ ነገር ስራ ሆኖ አንተ እያሰራሃቸው ከሆነ ግን በዚህ ልክ ደግሞ ሩታ እንዲህ መሰደብ መወቀጥ የለባትም። በእውነት ነው የምላችሁ። እንዴ ለምን እኛም እኮ ያልሆነ ነገር ውስጥ አስገባችሁ ማለት ነው። 21ኛው ደቂቃ ቤተሰብ፣ 21ኛው ደቂቃ 21ኛው ሴኮንድ ላይ ጀምሮ ያለችውን part ተመልከቱ። አንደኛ ግድግዳ ላይ ፎቶ አለ ባልና ሚስት ሩታ ተከራየው ያለችው guest house ውስጥ። ሁለተኛ ነገር ደግሞ ቡቻን ከደጅ ሲገባ አይታችሁ ከሆነ ኖቤል እየተቀበለው ግባ ብሎት ሰላም ብሎት ወንበር እየሳበለት ምናምን በቃ አሁን ትተዋወቃላችኋ እያለች ሩታ ማነው አቡሻ የሆነ ሲስቅ ነበረ። Normally እንደሚተዋወቁ አይነት ነገር ነበር እዛ ጋር እያደረገ የነበረው። ድንግጥ አለ ካሜራውን ሲያይና ወዲያውኑ ኮስተር አለ ሳቁን ወዲያው አቁሞ ማለት ነው። ስለዚህ ቤተሰብ እነዚህ ሁሉ የምታዩቸው ልጆች ስራ ነው እየሰሩ ያሉት። እኛንን ስግጥ ያልነው እንዲያውም እነሱ ምን ያደረጉ ሳስበው እኔ እንዲያውም ትንሽ የሚከብደው ብዬ ማስበው የሩታ ነገር ነው። ለምን እቺ ልጅ መጀመሪያም በህዝብ ዘንድ በጣም ተቀባይነት አግኝታ የመጣች፣ ሁሉም የወደዳት፣ ለሩታ ሁሉም በቃ ከሷ አልፈው ማለት ነው ሚዲያ ላይ በ live ወጥተው ስንቶች ስለሷ ሲሰዳደቡ ስለሷ ስንት ነገር የሆኑ ልጆች አሉ። ይህ ምንድነው? ለእሷ ባላቸው ፍቅርና ክብሮት ነው። ነገር ግን አሁን ላይ ደግሞ ሩታ የሚሰጣት ገጸ ባህሪ ከእሷ ጋር የሚመጡት ልጆች እሷን እንድትጠላ የሚያደርጉ ናቸው። ይሄ መታሰብ አለበት። ሩታ ይሄንን ነገር discuss ልታደርጊበት ይገባል ከባልተቤትሽ ጋር ማለት ነው። እንዴ በክብርሽ አትደራደሪ እህቴ። ክብር ከምንም ነገር በላይ ይበልጣል። ማለት ሲስደቡኝ አይለጠፍብኝም አይነት ነገር ከሆነ no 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 ጥሩ አይደለም። መንገድ ላይ እኮ ነገ ተቃዋሚ ሊያገኝሽ ይችላል። ምን ሊፈጠር እንደሚችል አይታወቅም። በአሁን ሰዓት ላይ አለማችን የምትሄድበት አካሄድ ይለያያል። ቤተሰብዬ ነገሮችን እንደቀላል አትዩ፣ serious ማለት ነው። ሩታ መንገድ ላይ የሚወድሽ ሰው እንዳለ ሁሉ መንገድ ላይ አንቺ በምታደርጊው ድርጊት ብሽቅ የሚልብሽ ሰው ይኖራል። እነዛ ሰዎች ቢያጋጥሙሽ አስቢ ምን ሊፈጠር እንደሚችል። ለምንስ ራስሽን ታሳቅቂያለሽ? ለምንስ ያልሆነ ገጸ ባህሪ ሲሰጥሽ ነገሮች ውስጥ ትገቢበታለሽ? ለምን አትይም? የምትሰሪያቸው እያንዳንዱ ነገሮች አንቺን የሚያስጠቁር ነገር መሆን፣ አንቺ ክብርሽን የሚያዋርድ ነገር መሆን የለበትም። እና አብርሽ ደግሞ ከሚስትክ በላይ ትሪሊየን ትሪሊየን ድፍት ይበል። እኔ የምልህ ማለት ነው ሚስትክ ያንተን ዘር ነው በሆዷ የተሸከመችው። ትላንትና በተለይ ለኖቤል የተሰጠው ገጸ ባህሪ በጣም አስነዋሪ ነው። የምሬን ነው። በጣም አስነዋሪ ነው። ትክክል ያልሆኑ ነገሮች ነው እዛ ላይ የታየው። ሰው ሁላ ኖቤል የሩታ ጓደኛ ነው ብሎ እስኪያምን ድረስ ነው ያደረሳችሁ። ስለዚህ ለምንድን ነው በዚህ ልክ እየጎዳሃት ያለው? አልገባኝም። እየጎዳሃት እየመሰለኝ ነው።
ስራም ከሆነ እኮ ያንተን ክብር እንዳስከበርከውና ሰው እንዲወድህ፣ ሰው መልካም ነህ እንዲል ያስደረግከውን part ለምንድን ነው እሷ ጋር ሲሆን መጥፎ ሆና እንድትታይ የተደረገው? ስለዚህ ይሄ ነገር ማስተካከል ነው ብቻ ያለባችሁ። ሚዲያ ላይ ደግሞ ሰሞኑን በቃ የእናንተ ስህተታችሁ ሁሉ ነው እየወጣ ያለው። ከሰራችሁ አይቀር ስህተታችሁን አርማችሁ ልክ ድራማ በደንብ ችክን አድርገው እንደሚሰሩት አርቲስቶች ተጠንቅቃችሁ የቤታችሁን ገጽታ፣ የፎቶውን፣ የምኑን ሁሉም ነገር ብዙ ስህተቶች እየወጡባችሁ ስለሆነ ማስተካከል ከቻላችሁ ለራሳችሁ ስትሉ አስተካክሉ። እኛ ምንም አንልም። እኛ ስራ ነው በርቱ ነው የምንላችሁ። ግን በዚህ ልክ ደግሞ እኛንም አታሳስቱን እንዴ! ሆ ጭራሽ ሌላ የባልና ሚስት ቤት ነው ሩትዬ ገብተሽ ቪዲዮ እየሰራሽልን ያለ ነው። ሳትጣይ ከባልሽ ጋር ሳትለያይ ስራው እንዲህ እንዲቀጥል ነው የፈለጋችሁት፣ ግን እየተጋለጠ ስለሆነ አሁን ይህም ስራ በቋሚነት ሊሄድላችሁ ስለማይችል አስተካክላችሁ በሌላ መንገድ ነው። አዎ እኔ ይሄን ነው የምለው። ቤተሰብዬ ቸር ቆዩልኝ።